ሰላም እንደምናላችሁ የዶክተር ዮናስ ቤተሰቦች፣ ዛሬም በአዲስ አስተማሪ ሀሳብ ተገናኝተናል። በዛሬው ፕሮግራማችን የምንመለከተው ከበርካታ ወንዶች ጋር የወሲብ ግንኙነት የፈጸመችና ወሲብ ላይ በርካታ ልምድ ያላትን ሴት እንዴት አድርጋችሁ ከርቀት አይታችሁ መለየት እንደምትችሉ የምነግራችሁ ይሆናል። ይህንን ነገር በርካታ ወንዶች ለማወቅ ሲቸገሩ ይስተዋላል። ብዙ ጊዜ ወንዶች የፍቅር የትዳር አጋር ሲይዙ ሁለት አይነት እሳቤ ያለ ወንዶች ጋር፣ አንዳንድ ወንዶች ምንም አይነት የወሲብ ልምድ የሌላት ሴት ይፈልጋሉ። ከነሱ በላይ እንዳትሆንና እነሱ ወሲብ ላይ ሁሉን ነገር ቢያስተምሯት በእነሱ ስር ብትሆን በጣም ምርጫቸው የሚያደርጉ ወንዶች አሉ። አንዳንድ ወንዶች ደግሞ በጣም ወሲብ ላይ ልምድ ያላትን ሴትና እጅግ በጣም ወሲብ ላይ ተጣጥመው ተናበው የወሲብ ግንኙነቱን እንዲፈጽሙ የሚፈልጉ ወንዶች አሉ። ታዲያ ይሄንን ፍላጎታቸው የወሲብ ግንኙነቱ ላይ ገብተው ወሲቡ ላይ አርገው ወይ ደግሞ እሷ ነግራቸው ካልሆነ በቀር ያችን ሴት ገና ወደ ወሲብ ግንኙነቱ ሳይገቡ ከርቀት አይተው ገና በጓደኝነት ጊዜ ባሉበት ሰዓት ላይ ያችን ሴት ወሲብ ላይ ያላት ልምድ ማወቅ ያቅታቸዋል። ዛሬ እኔ የምነግራችሁ በዋናነት ስድስት አይነት ነጥቦች አሉ። እነዚህ ስድስት ነገሮች እዛ ሴት ያቺ ሴት ላይ የምታዩ ከሆነ፣ እነዚህን ስድስት ምልክቶች የምታዩባት ከሆነ ያቺ ሴት በጣም ከበርካታ ወንዶች ጋር የወሲብ ግንኙነት የፈጸመችና ወሲብ ላይ በጣም ልምድ ያላት ሴት እንደሆነች የምታውቁበት መንገድ ነው። እነዚህ ስድስት ነጥቦች ምንድን ናቸው? በዝርዝር እነግራችኋለሁ። አብራችሁኝ ቆዩ። በመጀመሪያም ለቻናሌ አዲስ የሆናችሁ ቻናሌን subscribe በማድረግ እንዲሁም የደወል ምልክቷን በመጫን ቤተሰብ እንድትሆኑ በአክብሮት ጋብዛለሁ። በየዕለቱ በማህበረሰባችን ውስጥ በግልጽነት ስለማይወሩት ስለ ወሲብ ግንኙነት፣ ስለ ፍቅርና ስለ ትዳር ህይወት በግልጽነት የምንማማርበት ቻናል ነው። Subscribe አድርጋችሁ ቤተሰብ እንድትሆኑ በክብር ጠይቃለሁ። ይህ አስተማሪ መረጃም ለበርካቶች እንዲደርስ ቪዲዮውን like በማድረግ እንድትጀምሩ በክብር እየጠየኩኝ በቀጥታ ወደ ዝርዝር ጉዳዩ እገባለሁ። እንዳልኳችሁ አንድን ሴት ከርቀት አይታችሁ እች ሴትማ የወሲብ ግንኙነት ላይ በጣም ልምድ አላት፣ ከበርካታ ወንዶች ጋር የወሲብ ግንኙነትን የፈጸመች ናት የምትሉበት ስድስት መንገዶች አሉ። የመጀመሪያው ነጥብ ምንድን ነው? ያቺ ሴት ከእናንተ ጋር በጓደኝነት በምትሆንበት ጊዜ፣ ወሬ በምታወሩበት፣ በምትጫወቱበት ጊዜ ሁሌም ቢሆን ወሬዋ ላይ ምን አይጠፋም፣ መጨነቅ እንደሌለባችሁ፣ ይሄ ዓለም እኮ አላፊ ነው፣ ተደሰቱ፣ ምን ያስጨንቃችኋል የሚል አመለካከት አለባት። ምንም ነገር አያስጨንቃትም። በሁሉም ነገር ደስተኛ ሆኖ መኖር ትፈልጋለች እና እናንተም ደግሞ ደስተኛ ሆናችሁ መኖር እንዳለባችሁ ትመክራችኋለች። ምንም ነገር ላይ እንዳታስቡ፣ እንዳትጨነቁ፣ በሁሉም ነገር ደስተኛ ሆናችሁ እንድታሳልፉ ትነግራችኋለች። እንደዚህ አይነት ሴቶች ምን መሰላችሁ? ወሲብ የጀመሩ ሴቶች ናቸው ሁሌም እንደዚህ አይነት ሀሳብ የሚያስቡት። ለምንድን ነው? በውስጣቸው oxytocin የሚባል ሆርሞን አለ። ይህ ሆርሞን በሴቶች ላይ መመንጨት የሚጀምረው የወሲብ ግንኙነት ከጀመሩ በኋላ ነው። ይህ ሆርሞን የደስታ ሆርሞን ነው። የደስታ ሆርሞን ምንጊዜም በሴቶች ሰውነት ላይ ሲመነጭ እነዛ ሴቶች የሚያስቡት ሁሉም ነገር ምድራዊ ነገር አላፊ እንደሆነና ባላቸው ጊዜ በቃ ደስተኛ ሆነው መኖር እንዳለባቸው፣ እናንተንም ሲመክሩ ከእናንተም ጋር ሲያወሩ አትጨነቅ፣ ምን ያስጨንቃል፣ ሁሉም ኃላፊ ነው፣ ባለህ ነገር ተደሰት፣ ደስተኛ ሆነ ኑር እያሉ ምንም ነገር ላይ እንዳታስቡና በሁሉም ነገር ደስተኛ ብቻ ሆናችሁ ተዝናንታችሁ ጨፍራችሁ እንድትኖሩ የሚመክሩ ሴቶች ናቸው። ታዲያ እነዚህ ሴቶች የወሲብ ግንኙነት ያልጀመሩና ድንግል ሴቶች እንደዚህ አይነት ሀሳብ ውስጥ አይገቡም። ምክንያቱም ይሄ oxytocin የሚባል የደስታ ሆርሞን ድንግል ሴቶች ላይ አይመነጭም። ልክ አንድ ሴት የወሲብ ግንኙነትን ማድረግ ስትጀምርና ከወንዶች ጋር የወሲብ ግንኙነት ስታደርግ መመንጨት የሚጀምር፣ በሰውነታቸው ውስጥ መመረት የሚጀምር የሆርሞን አይነት ነው። ታዲያ እንዳልኳችሁ ይሄ ሆርሞን ሙሉ ለሙሉ አይምሮአችን ደስታ ብቻ እንዲያስብ የሚያደርገን የሆርሞን አይነት ነው እና አንድ ሴት እንደዚህ አይነት አመለካከት ያላት ሁሌም ለእናንተ እንዲህ የምትላችሁ ከሆነ ያቺ ሴት ከወንዶች ጋር ግንኙነት ያደረገች እና በሰውነቷ የሆርሞን መመንጨት የጀመረ መሆኑን የምትለዩበት የመጀመሪያው ነገር ነው። ሌላ ሁለተኛው ምልክት ምንድን ነው? የጡታቸው ቅርጽ ይለወጣል። በጣም ጠጣርና ስትነኩት ራሱ ጠንካራ ይሆናል። ይሄንን አንድ ሴት የወሲብ ግንኙነት ካልጀመረች እንደዚህ አይነት ምልክት ጡቶቿ ላይ አይታዩም። እየተሳሳማችሁ ባላችሁበት ሰዓት ይሆናል። ብቻችሁን ሆናችሁ ገና የወሲብ ግንኙነት አልጀመራችሁም። ነገር ግን እየተሳሳማችሁ ተቃቅፋችሁ ጊዜ በምታሳልፉበት ጊዜ ያቺ ሴት በጣም ጡቶቿ የመወጣጠርና እጅግ በጣም ጠጣር የመሆን ባህሪን ያሳያል። የሴቶች ጡት እንደዚህ የሚሆነው እቺ ሴት ወሲብ የጀመረችና የወሲብ ሆርሞን በሰውነቷ መመንጨት የጀመረ የሆርሞን ለውጥ ማሳየት የጀመረች ሴት ናት። ምንም አይነት የወሲብ ግንኙነት ፈጽማ ማታቅ ሴት ገና ጡቶቿ ሲነኩና ከወንድ ጋር ንክኪ ስታረግ ምንም አይነት ስሜት አይሰማትም። ያቺ ሴት ጡት ተነክቶ ምን አይነት ደስታ እንደሚገኝና ከወንድ ጋር በመነካካት የወሲብ ግንኙነት ስሜት ውስጥ ለመግባት በጣም ሩቅ ነው የምትሆነው ገና ለእንደዚህ አይነት ስሜቶች። ነገር ግን የወሲብ ስሜትን ከተለያዩ ወንዶች ጋር የፈጸመች ሴት ከሆነች ገና ጡቶቿን ስትነኩ ወሲብ ትዝ ይላትና ወደ እንደዚህ አይነት ስሜት ትገባለች። ስለዚህ አንድ ሴት ከእናንተ ጋር ሆና በጣም ጡቶቿ ጠጣርና ጠንካራ የሚሆኑ ከሆኑ በምትሳሳሙበት ጊዜ፣ ጡቶቿን በምታሹበት በምትነኩበት ጊዜ ቶሎ ስሜት ውስጥ ገብታ እነዚህ ባህሪያቶች የምታሳያችሁ ከሆነ ያቺ ሴት የወሲብ ልምድ እንዳላት ልታውቁ ይገባል። ከዛው አልፎ ደግሞ ሌላኛው ምልክት የጡቶቿ ጫፎች እጅግ በጣም ሲነኩ ስሜት ውስጥ ትገባለች። እችም ድንግል ሴት ጋር የማይታይ ባህሪ ነገር ግን የወሲብ ግንኙነትን ከተለያዩ ወንዶች ጋር የጀመረች ሴት ላይ የሚታይ ዋነኛ ምልክት ነው። አንድ ድንግል ሴት ከሆነች የጡቶቿን ጫፍ ብትነኩ፣ ጡቶቿን ብታሹ ምንም ስሜት ውስጥ የመግባት እድሏ በጣም አናሳና በጊዜ ሂደት ቀስ እያለች ነው ያቺ ሴት ወደ ስሜት እየገባች የምትሄደው። ነገር ግን የወሲብ ግንኙነትን የጀመረች ከተለያዩ ወንዶች ጋር ወሲብ የፈጸመችና ጡት ሲነካ ስሜት እንደሚሰጥ የተረዳች ሴት ከሆነች ገና ከእናንተ ጋር ግንኙነት ልታደርጉ ጡቶቿን በምትነኩበት ጊዜ ቶሎ ብላ በጣም ስሜት ውስጥ የመግባት፣ ትንፋሿ የመቆራረጥ፣ አይኗን የመጨፈን እንደዚህ አይነት ወደ ስሜት ቶሎ የመግባት ባህሪን ታሳያለች። ስለዚህ እናንተ ገና እየተሳሳማችሁ ጡቶቿን እየነካችሁ ባላችሁበት ሰዓት ያቺ ሴት በጣም ስትሳሳሙ ትንፋሾቿ የሚቆራረጡ፣ አይኗን የምትጨፍን፣ የሰውነት ሙቀቷ የሚጨምርና በጣም ስሜት ውስጥ የምትገባ ከሆነች ከዛ በፊት የወሲብ ልምድ እንዳላት ማሳያ አንደኛው ምልክት ነው። ምንም ልምድ ከሌላት ቶሎ ስሜት ውስጥ ስለማትገባ ማለት ነው። ሌላው ምልክት አራተኛው ምንድነው? ወደ ብልቷ አካባቢ የሚታዩ የተወሰኑ ምልክቶች አሉ። ለምሳሌ በወሲብ ግንኙነቱ ሰዓት ቂንጥሯንና ብልቷን ስትነኳት በጣም ስሜት ውስጥ የምትገባ ከሆነ ነው። ይሄኛውም ምንም አይነት ግንኙነት ያላደረገች ድንግል ሴት ከሆነች ገና ከመጀመሪያው ቂንጥሯን አካባቢ ብልቷ አካባቢ ስትነኳት እጅግ በጣም በአንድ ስሜት ውስጥ አትገባም። ነገር ግን የወሲብ ልምድ ያላት ቂንጥር ሲነካ በጣም ስሜታዊ የምትሆን ሴት ከሆነች ገና እየተሳሳማችሁ ቅድመ ወሲብ ልፊያ ላይ ሆናችሁ ያችን ሴት እየሳማችኋት በቀስታ ብልቷ አካባቢ ስትነኳት ቶሎ ብልቷ የሚረጥብና ቶሎ ለወሲብ ዝግጁ የምትሆን ከሆነ ያቺ ሴት በጣም በጣም የወሲብ ልምድ ያላት መሆኑን ማሳያ ነው። ድንግል ሴቶች ምንም አይነት የወሲብ ግንኙነት ያልጀመሩ ሴቶች ከሆኑ ብልታቸው አካባቢ ቢነካ፣ ቂንጥራቸው ቢነካ ቶሎ ወደ ስሜት የመግባትና ብልታቸው የመርጠብ እድሉ አናሳ ነው የሚሆነው። ይህንን ልታውቁ ይገባል። ቶሎ ስሜት ውስጥ ከገባች ያቺ ሴት የወሲብ ልምድ እንዳላት ማሳያ ነው። አምስተኛው ምልክት የብልት መስፋት ነው። እንግዲህ እንደሚታወቀው አንድ ሴት ልጅ ግንኙነት በተደጋጋሚ በፈጸመች ጊዜ የብልቷ መጠን እንደሚሰፋ ይታወቃል። ገና ልጃገረድ ድንግል ከሆነች እጅግ በጣም ብልቷ ጠባብ ይሆናል። ይሄንን ወንዶች በቀላሉ እንኳን ለመለየት ገና እየተሳሳማችሁ ቅድመ ወሲብ ላይ ባላችሁበት ጊዜ ቀስ አድርጋችሁ ጣታችሁን finger እንደማድረግ ወደ ብልቷ አንድ ጣታችሁን ስትከቱ በጣም ብልቷ ጣታችሁን ለማስገባት የሚያስቸግር በጣም ጠባብ ከሆነ ያቺ ሴት ብዙም የወሲብ ልምድ እንደሌላት ማወቅ ትችላላችሁ። ነገር ግን የወሲብ ግንኙነትን የጀመሩና ከበርካታ ወንዶች ጋር የወሲብ ግንኙነት ያደረጉ ሴቶች ከሆኑ ገና ጣታችሁን ስትከቱ ቶሎ የሚገባ፣ ከአንድ ጣትም አልፎ ሁለት ሶስት ጣታችሁን እንኳን ብትከቱ ብልቷ የሚያስገባና ቶሎ ረጥቦ የሚያስተናግድ ከሆነ ያቺ ሴት በጣም የወሲብ ግንኙነት ላይ ልምድ ያላት ሴት እንደሆነች ማሳያ ነው። በእርግጥ የሴት ልጅ ብልት መስፋት በተለያዩ ምክንያቶች ሊመጡ ይችላሉ። በኢንፌክሽን ምክንያት ሊመጣ ይችላል። በሌሎችም የጤና እክሎች የብልት መስፋት ሊያጋጥም ይችላል። ነገር ግን እነዛም ነገሮች የማጋጠም እድላቸው ከወሲብ ግንኙነት በኋላ ነው። ብዙ ጊዜ ሴቶች ላይ የሚከሰቱ የብልት ኢንፌክሽን ህመሞች ከወሲብ ግንኙነት ጋር ተያይዘው በሚመጡ የጥንቃቄ ጉድለቶችና አንዳንድ ተላላፊ በሆኑ ህመሞች ሴት ላይ የብልት ኢንፌክሽን ይከሰታል። ይህ የብልት ኢንፌክሽን የብልት መስፋት ችግርን ሊያመጣ ይችላል። ነገር ግን ድንግል ሴቶች ከሆኑ ብዙም እንደዚህ አይነት ችግር አይገጥማቸውም። ስለዚህ የብልት መስፋት ችግር ከወሲብ ግንኙነት በኋላ የሚመጣ ነው በርካቶች ላይ የሚታይ። ስለዚህ ወንዶች አንድ ሴት እጅግ በጣም ብልቷ ሰፊ ሆኖ ካገኛችሁት ያቺ ሴት ከበርካታ ወንዶች ጋር የወሲብ ግንኙነት የፈጸመችና የወሲብ ልምድ ያላት እንደሆነች በቀላሉ ልታውቁበት ትችላላችሁ። የመጨረሻው ስድስተኛው ነጥብ ብልቷ ውስጥ ያለው ፈሳሽ ይጨምራል። አንድ ሴት የወሲብ ግንኙነት በጣም በተደጋጋሚ ያደረገች ከሆነች ቶሎ ወደ ወሲብ ስሜት ስለምትገባ ያቺ ሴት ብልቷ የመርጠብ እድሉ ሰፊ ነው። እንደሚታወቀው ድንግል ሴት ገና ልጃገረድ ሴት ከሆነች የመጀመሪያ ሰሞን የምትፈጽሙት ወሲብ በጣም አስቸጋሪ ነው የሚሆነው። ምክንያቱም ያቺ ሴት ገና የወሲብ ስሜትን ያላጣጣመች፣ ከወንድ ጋር የወሲብ ግንኙነት ማድረግ ምን ያህል ደስታ እንደሚሰጥ ስለማትረዳ ቶሎ ብልቷ ለወሲብ ረጥቦ ዝግጁ ሆኖ አስደሳች ወሲብን አትፈጽሙም። ልምድ ያላት ሴት ግን ከሆነች ገና ወሲብ ሲታሰብና ገና ወንድ ሲነካ ቶሎ ያህ ከዛ በፊት የፈጸመችው የወሲብ እርካታና ደስታ ትዝ ስለሚላት ቶሎ ብላ ብልቷ ለወሲብ ዝግጁ ይሆንና እርጥብ ይሆናል። እንደሚታወቀው የሴት ልጅ ብልት የሚረጥበው ለወሲብ ዝግጁ ስትሆን ነው። ለወሲብ ዝግጁ ስትሆን ሴት ልጅ ራሷ ብልቷ የሚያመነጨው ፈሳሽ አለ። ይህ ፈሳሽ የወንዱ ብልት ሲገባ ህመም እንዳይሰማትና አስደሳች የወሲብ ጊዜ እንድታሳልፍ የሚያደርጋት ሆርሞን ነው። ስለዚህ በወሲብ ግንኙነት ሰዓት የዛች ሴት ብልት ቶሎ የሚረጥብና በጣም በፈሳሽ የተሞላ ከሆነ ያቺ ሴት የወሲብ ልምድ እንዳላት መለያው ሌላኛው መንገድ ነው። የተከበራችሁ የዶክተር ዮናስ ቤተሰቦች፣ አሁን የነገርኳችሁ ስድስቱ ነገሮች በዋናነት አንድ ሴት ልጅ ከተለያዩ ወንዶች ጋር የወሲብ ግንኙነት የፈጸመችና የወሲብ ልምድ ያላት ሴት ከሆነች የምታውቁበት ቀላል የሆኑ ስድስት መንገዶች ናቸው። ወንዶች ልምድ ያላት ሴት እፈልጋለሁ፣ ልምድ ያላት ሴት አልፈልግም የምትሉ ከሆነና ያቺ ሴት ግንኙነት ላይ ያላትን ልምድ ለማወቅ እነዚህን ስድስት መንገዶች ብትጠቀሙ በቀላሉ ስለዛች ሴት ልትረዱ ትችላላችሁ ማለት ነው። ይህ መረጃ ይጠቅማል፣ ያስተምራል ብላችሁ ካሰባችሁ like፣ share እያደረጋችሁ ለሌሎችም እንድታጋሩልኝ በአክብሮት እጠይቃለሁ። ለቤቴ አዲስ የሆናችሁ የዶክተር ዮናስ የዩቲዩብ channel ን subscribe እያደረጋችሁ እንዲሁም የደውል ምልክቷን እየተጫናችሁ ቤተሰብ ብትሆኑ ሁሌም ለሕይወታችሁ፣ ለፍቅራችሁ፣ ለትዳራችሁ ጠቃሚ የሆኑ አዳዲስ ሀሳቦችን ልታገኙበት ትችላላችሁ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ ሀሳብ ዳግም እንገናኛለን። እስከዛው በያላችሁበት መልካም ጊዜ።